ሰላም ጤና ይስጥልኝ ውድ የዩቲዩብ ተመልካቾቼ፣ ይህ የኤፒክ ጉዞ ቲዩብ ነው። በዛሬው ፕሮግራሜ በሀገራችን ኢትዮጵያና በኢትዮጵያ አየር መንገድ ዙሪያ officially ስለወጡ የአቪዬሽን አዳዲስ መረጃዎችን አጋራችኋለሁ። ቪዲዮዬን እንደ ሁልጊዜያችሁ like እና share በማድረግ በቀጣይ የተሻለ ቪዲዮ እንድሰራላችሁ ያበረታቱ። ለቻናሌ አዲስ ከሆኑ ደግሞ subscribe በማድረግ ዘወትር ቅዳሜ ወይም በሳምንቱ መጨረሻ የምለቀው ጉዞና አቪዬሽን ተኮር አዝናኝ እና መረጃ አዘል ቪዲዮዎችን ይከታተሉ። አመሰግናለሁ። በዛሬው ፕሮግራሜ ከያዝኩላችሁ ዋና ዋና አንኳር ዜናዎች መካከል ወደ መጀመሪያው አመራለሁ። በመጀመሪያም ቱርክ ወደ አርሜኒያ ዋና ከተማ የረቫን የሚያመራ የኢትዮጵያ አየር መንገድ የጭነት አውሮፕላን ወደ አየር ክልሏ እንዳይገባ አገደች። ክስተቱ የተፈጠረው ንብረትነቱ የኢትዮጵያ አየር መንገድ የሆነው ቦይንግ 777 F ወይም freighter የጭነት አውሮፕላን የበረራ ቁጥሩ ደግሞ ET 3584፣ የምዝገባ ቁጥሩ ET APU የተባለ አውሮፕላን ከሌዥ ቤልጅየም ወደ የረቫን አርሜኒያ በማብረር ላይ ሳለ ነበር። አውሮፕላኑም የጀርመን፣ ፖላንድ፣ ስሎቫኪያ፣ ሃንጋሪ፣ ሮማኒያ እና የቡልጋሪያ አየር ክልሎችን ጨርሶ ወደ ቱርክ የአየር ክልል ለመግባት ጥያቄ ሲያቀርብ ፍቃድ ስላልተሰጠው ለተደጋጋሚ ጊዜ በቡልጋሪያ ሰማይ ላይ እየተሽከረከረ እንዲቆይ ተገዶ ነበረ። በስተመጨረሻም መዳረሻው ወደ አርሜኒያ የሆኑ የትኛውም ሀገር አውሮፕላን ቱርክ ወደ አየር ክልሏ እንደማታስገባ በማሳወቅ አውሮፕላኑ እንዲመለስ ተነግሮታል። አውሮፕላኑም በቅድሚያ ወደ ቪየና አውስትሪያ በማቅናት አጭር የ refuel ወይም የነዳጅ ቆይታ በማድረግ ቀጥሎም ወደ ተነሳበት ሌዥ ቤልጅየም እንዲመለስ ተገደዋል። ከክልከላው በኋላ የኢትዮጵያ አየር መንገድ የጭነት አውሮፕላን ከሌዥ ቤልጅየም ወደ የረቫን አርሜኒያ የሚያደርገውን የ Fifth Freedom በረራ የሩሲያን አየር ክልል በመጠቀም እንዲቀጥል ተደርጓል። ቱርክ በአርሜኒያ እና በአዘርባጃን መካከል በቅርቡ በተደረገው ጦርነት አዘርባጃንን ደግፋ ጦርነቱን በአዘርባጃን አሸናፊነት እንዲጠናቀቅ የረዳች ሲሆን ከአርሜኒያ ጋርም ከጦርነት በፊት እርስ በእርስ ስር ሰደድ የሆነ ጸብ እንዳላቸው ይታወቃል። ነገር ግን ይህንን አይነት የአየር ክልል ክልከላ ሁሉም አውሮፕላን አብራሪዎች እንዲያዩት በሚያስገድደው የኖታም ማስታወቂያ ላይ የቱርክ መንግስት አላስታወቀም ነበረ። ወደ ሁለተኛው የአቪዬሽን news ሳልፍላችሁ የኢትዮጵያ አየር መንገድ የናይጄሪያ መንግስትን በ211 ሺህ የአሜሪካን ዶላር ዕዳ ከሰሰ። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰውን ጠቅሶ የናይጄሪያ ኢኮኖሚና ገንዘብ ነክ ወንጀሎች ኮሚሽን ወይም Nigerian Economic and Financial Crimes Commission እንዳስታወቀው የሀገሪቱ አቪዬሽን ሚኒስትር በቅርቡ ከተሰረዘው የናይጄሪያ ኤር የጋራ ፕሮጀክት ጋር በተያያዘ የኢትዮጵያ አየር መንገድ የ211 ሺህ ዶላር ክፍያ መጠየቁን አስታውቀዋል። የናይጄሪያ ኤር joint venture ፕሮጀክት በቀድሞ የናይጄሪያ አቪዬሽን ሚኒስትር ሃዲ ሲሪካ እና በቀድሞ የሀገሪቱ ፕሬዚዳንት ሙሐመዱ ቡሃሪ አማካይነት ነበር የተወጠነው። ነገር ግን አዲሱ የናይጄሪያ አቪዬሽን ሚኒስትር ፌስተስ ኪያሞ ይህንን ፕሮጀክት በናይጄሪያ ባንዲራ ስር ለመብረር የሚሞክር የኢትዮጵያ አየር መንገድ እቅድ በማለት ላልተወሰነ ጊዜ አግደውታል። የናይጄሪያ Economic እና Financial Crimes Commission ሚስተር ሲሪካ እና ቤተሰባቸውን በ2.7 ቢሊዮን የናይጄሪያ ናይራ የሙስና ወንጀል ወደ ወህኒ አስገብቷቸዋል። ወደ ሶስተኛው ዜና ሳቀና የኢትዮጵያ አየር መንገድ በሰኔ ወር ወይም በፈረንጆቹ June 2024 ያስታወቃቸው በርካታ አዳዲስና ነባር የበረራ መስመሮች ይገኛሉ። በፈረንጆቹ የ June ወር የኢትዮጵያ አየር መንገድ አራት አዳዲስ የዓለም አቀፍና የሀገር ውስጥ መዳረሻዎች አስታውቋል። አየር መንገዱ ወደ ፍሪታውን ወይም ሴራሊዮን፣ ማውን ቦትስዋና እና ዋርሳው ፖላንድ አዲስ የዓለም አቀፍ በረራዎችን ሲጀምር በሀገር ውስጥ ደግሞ ለረጅም ጊዜ ተቋርጠው የነበሩ የአክሱም እና ነቀምቴ በረራዎችን ከረጅም ቆይታ በኋላ አስቀጥለዋል። በተጨማሪም አየር መንገዱ ወደሚከተሉት ነባር መዳረሻዎች የነበሩትን የበረራ ቁጥሮች ከፍ አድርጓል። እነዚህም ወደ ኦጋዱጉ ቡርኪና ፋሶ ያለ በረራዎችን በሙሉ ወደ ዕለታዊ በረራ አሳድገዋል። ወደ ኮናክሪ ጊኒ ወደ ዕለታዊ በረራዎች አድገዋል። ተጨማሪ የጠዋት በረራዎችን ደግሞ ወደ ኪሊማንጃሮ እና ዛንዚባር ታንዛኒያ አስተዋውቋል። ተጨማሪ የረፋድ በረራ ወደ ኪጋሊ ሩዋንዳ፣ ተጨማሪ የማታ በረራዎችን ደግሞ ወደ ዱዋላ ካሜሮን እና ሉቡምባሺ ወይም ዲሞክራቲክ ሪፐብሊክ ኮንጎ አስተዋውቋል። የኢትዮጵያ አየር መንገድ በጥቅሉ በ80 ሀገራት ወደሚገኙ 118 ዓለም አቀፍ እና 23 የሀገር ውስጥ መዳረሻዎች እንደሚበር ይታወቃል። በስተመጨረሻም ለዕለቱ ያዘጋጀሁላችሁን የመጨረሻ የአቪዬሽን ዜና አስታውቃችኋለሁ። የኢትዮጵያ አየር መንገድ የ CFM LEAP 1B የተባለውን የአውሮፕላን ሞተር ወይም aircraft engine ሙሉ በሙሉ የመመርመርና የመሞከር አቅም አገኘ። አየር መንገዱ እነዚህን የ CFM LEAP 1B aircraft engine በአዲስ አበባ ዋና መስሪያ ቤቱ በሚገኘው የ MRO ወይም maintenance repair እና ኦፕሬሽን አገልግሎት ማዕከል ውስጥ የሙከራ አገልግሎቱን ይሰጣል። ይህም አዲስ የተገኘ በአምራቹ የአሜሪካኑ ቦይንግ company የሚረጋገጥና የሚሰጥ ሙሉ የምርመራና የሙከራ አቅም በቦይንግ አዲሱ የ new generation ቦይንግ 737 Max single aisle aircraft ብቻ ለሚገጠሙ የአውሮፕላን ሞተሮች ነው። ይህ አዲስ የተመረቀው የአውሮፕላን ሞተር መሞከሪያ ማዕከል የኢትዮጵያ አየር መንገድን ከዓለማችን፣ ይህም ማለት የሳን ፍራንሲስኮ Aero Engines እና የጀነራል ኤሌክትሪክ የሙከራ ተቋማትን ሳይጨምር ማለት ነው፣ ከአየር መንገዱን አምስተኛው ተቋም ያደርገዋል። በተጨማሪም ይህ ተቋም ከመካከለኛው ምስራቅና ከአፍሪካ የመጀመሪያው ተቋም ነው። አየር መንገዱ በተጨማሪም የዚሁም ፕሮጀክት phase 2 የሆነውን the PRSV 1 ፕሮጀክት በመጪው September 2024 መጨረሻ ላይ እንደሚያጠናቅቅ አሳውቋል። ይህንንም phase 2 ሲጨርስ አየር መንገዱ ይህንኑ አገልግሎት ለመጠቀም ለሚፈልጉ የአፍሪካና የመካከለኛው ምስራቅ አየር መንገዶች በክፍያ አገልግሎቱን መስጠት ያስችለዋል። ውድ ተመልካቾቼ፣ ለዛሬ ያዘጋጀሁላችሁ የ aviation news እና መረጃዎች ይህንን ይመስላሉ። እነዚህ መረጃዎች ከ chaviation.com እንደዚሁም Aviation Business News እንደዚሁም ከቦይንግ እና መሰል የበረራ መረጃዎችን ከሚሰጡ ተቋማት ላይ ነው ያዘጋጀሁላችሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ቪዲዮዬን like እና share በማድረግ በቀጣይ የተሻለ ቪዲዮ እንድሰራላችሁ እንደ ሁልጊዜው ያበረታቱኝ። ለቻናሌ አዲስ ከሆኑ ደግሞ subscribe በማድረግ በቀጣይ የምለቃቸውን ቪዲዮዎች ይከታተሉኝ። እስካሁን ስለነበረን ቆይታ እጅግ በጣም አመሰግናለሁኝ። ቸር እንሰንብት። Thank you.